በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ጊዮርጊስ ሊቀ ሰማዕታት። ቅዱስ ጊዮርጊስ አመዱን ሰው የሚያደርግ አምላክ አለኝ ብሎ የተናገረ ነው። አባቱ ዞሮንቶስ ወይም አነስታሲዮስ፣ እናቱ ደግሞ ቴዎብስታ ትባላለች። ትርጓሜውም ቤተ ክርስቲያን ማለት ነው። የተወለደው በልዳ ወይም ታናሽ እስያ ነው። አባቱ ሀገረ ገዢ ነበር። ገና የ10 ዓመት ልጅ ሳለ አባቱ ዞሮንቶስ ሞተ። በአባቱ ምትክ የተሾመው ሀገረ ገዢ ከእናቱ አስፈቅዶ ወሰደው። የወታደሮች አለቃም አድርጎ ሾመው። በኃያልነቱ በሕዝቡ ሁሉ ዘንድ ተፈሪነትና ተወዳጅነት ነበረው። ቅዱስ ጊዮርጊስ 20 ዓመት እስኪሞላው ድረስ የቅዱሳት መጻሕፍትን ምስጢር አደላድሎ ተማረ። 20 ዓመት ሲሞላው ምድራዊውን ስልጣን ንቆ ሰማያዊ ክብር የምታሰጠውን ተጋድሎ በቤሩት ጀመረ። የቤሩት ሰዎች ሴቶች ልጆቻቸውን ደራጎን ለተባለ ዘንዶ የሚገብሩ አረመኔዎች ነበሩ። ቅዱስ ጊዮርጊስም ዘንዶውን ገድሎ ለእርሱ ግብር የታሰረችውን አዳናት። የቤሩትንም ሰዎች የክርስቶስ ተከታይ አደረጋቸው። እነርሱም በስሙ ቤተ ክርስቲያን አሳንጸዋል። ቅዱስ ጊዮርጊስ ኃያል ሰማዕት፣ መክብበ ሰማዕት ወይም የሰማዕታት አለቃ ይባላል። ሰማዕት ማለት ምስክር ማለት ነው። ይህን ስም ሊያገኝ የቻለው ከተጋድሎ ጽናት ነው። በዘመኑ ዱዲያኖስ የሚባል አረማዊ ከእርሱም ጋር ጣዖት የሚያመልኩ 70 ነገስታት ነበሩ። ስጋን የሚያስጨንቁ ብዙ ወታደሮችም ነበሯቸው። ቅዱስ ጊዮርጊስ ግን ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊቀጣ የሚችለውን ፍሩ በሚለው ቃል ጸንቶ ተገኘ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28። ቅዱስ ጊዮርጊስ ግን አምላክ ኢየሱስ ክርስቶስ እንጂ አጵሎን አይደለም በማለት ከነገስታቱ ጋር ተጋጨ። አልሆነላቸውም እንጂ በስልጣን በብር በወርቅና በሚስት ተባብለው ለጣዖት ሊያሰግዱት ሞክረው ነበር። እርሱ ግን በጽናቱ ብዙ ጭፍሮችን ወደ ክርስትና መለሰ። ይሁን እንጂ በሞት እንዲቀጣ ተደረገ። ቅዱስ ጊዮርጊስ ሳይፈራ ሳያፍር ምስክርነቱን ገፋበት። ከቤተ መንግስት ሳይቀር ንግስቲቱን ማርኮ በሰማዕትነት አርፋ የመንግስተ ሰማይ ዜጋ እንድትሆን አደረገ። ቅዱስ ጊዮርጊስ 3 ጊዜ ሞቶ 3 ጊዜ ተነስቷል። አንደኛው ከግንድ ጋር አጣብቀው ካቃጠሉት በኋላ አመዱን በኢድራስ ተራራ ላይ በተኑት። ጌታ ግን በተአምር ከሞት አስነስቶ እንዲያስተምር አደረገው። ጠላቶቹም ተደንቀው ቢጠይቁት አይዟችሁ አመዱን ሰው የሚያደርግ አምላክ አለኝ ብሏቸዋል። በዚህም ወደ ክርስትና ተስበዋል። አረማዊው ንጉስ ቅዱስ ጊዮርጊስን በመግደል ሊያጠፋው እንደማይችል ከተረዳ በኋላ ከቀድሞ የበለጠ ያባብለው ጀመር። ቅዱስ ጊዮርጊስም እንደ ርግብ የዋህ እንደ እባብ ልባሞች ሁኑ እንዲል የማቴዎስ ወንጌል ምዕራፍ 10 ቁጥር 16 በየዋህነት በተሸፈነ ጥበብ ለማሸነፍ ለጣዖቱ ልሰግድ ነውና ሕዝቡን በጠቅላላ ሰብስብ አለው። በዚያም በዳታንና በአቤሮን እንደተደረገው ጣዖቱን መሬት ተከፍታ እንድትውጠው አደረገ። ሊገድሉት ባሉ ጊዜም በጸሎቱ እንደ ኤልያስ እሳት ከሰማይ በማውረድ ቀጥቷቸዋል። ከዚህም በኋላ አንገቱን አዘንብሎ ለገዳዮቹ ስለሰጣቸው በያዙት ሰይፍ አንገቱን መቱት። ደም ውሃና ወተት ከአንገቱ ፈሰሰ። ይህም ብዙዎችን ወደ ክርስትና መለሳቸው። በመጨረሻም 7 የክብር አክሊል ከሰማይ ወርዶለታል። ይህም የሰባቱን ዓመታት ተጋድሎን የሚያመለክት ነው። በሌላ መልኩም በዕብራውያን ዘንድ 7 ቁጥር ፍጹም ስለሆነ የገድሉንና የክብሩን ፍጹምነት ያመለክታል። ያረፈው ሚያዝያ 23 ቀን ነው። አምላከ ቅዱስ ጊዮርጊስ ይጠብቀን።